ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ 80ኛው፣ عن سالم عن أبيه፣ ሳሊም ከአባቱ ይዞ፣ ረዲየላሁ ዐንሁማ፣ እሱንም አባቱንም አላህ ስብሓነሁ ወተዓላ ይውደዳቸውና፣ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነሁ ወተዓላ መልእክተኛ፣ ቃለ፣ እንዲህ ብለዋሉ ይለናል። ላ ሐሰደ፣ መመቅኘት አይበቃም፣ እላ ሲቀር፣ ፊስነተይኒ፣ በሁለት ነገሮች እንጂ። አንደኛው ረጁሉን፣ በአንድ ሰው፣ አታሁ ላሁ፣ አላህ በሰጠው ሰው፣ አልቁርአነ፣ ቁርአንን አላህ በሰጠው ሰው መቅናት ይፈቀዳል። ፈሁወ፣ ያ አላህ ቁርአን የሰጠው ሰው፣ የትሉሁ፣ ቁርአኑን የሚያነበው ከሆነ ነው፣ አናአ አለይሊ ወአናአ ነሃር፣ በቀኑ መጀመሪያ በቀኑ መጨረሻ ወይም ቀንና ማታ ወይም 24 ሰዓት ማለት ነው። በቁርአኑ እያነበበ የሚተገብርበት ሰው ላይ መቅናት ይበቃል አሉ። ወረጅሉን፣ ሁለተኛው ሰው፣ አታሁ ላሁ፣ አላህ የሰጠው፣ ማለን፣ ሀብት ሰጥቶት፣ ፈሁወ፣ ያ ሀብት የተሰጠው ሰው፣ ዩንፊቁሁ፣ አላህ የሰጠውን ሀብት ወጪ ያድርገዋል። አና አለይሊ ወአና አነሃር፣ በቀኑ መጀመሪያ መጨረሻ ወይም በ24 ሰዓት ውስጥ ሁሌም ማት ነው ሰደቃ ይሰጠዋል። በዚህም ሰው መቅናት ይፈቀዳል ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማራቸው ብዙ ቁም ነገሮች አሉ። ከነዛ ውስጥ አንደኛው እንደ ዓላማ አንድ ሰው በዚች ዱንያ ላይ ሲኖር በጣም እጅግ ሊመኘው የሚገባው ነገርና ያንም ነገር በመመኘቱ አጅር የሚያገኝበት ነገር ምንድን ነው የሚለው ነገር ቁልጭ አድርጎ ያቀረበ ነው። ያው እንደምታውቁት ሰው ልጅ ዱንያ ላይ ሲኖር ሁለት ነገሮች ጋር ለመድረስ ወይም ሁለት ነገሮችን ለማግኘት የሁሉም የሰው ልጅ ምኞቱና ጉጉቱ ነው። ያም አንደኛው ባለ ሀብት መሆን ነው። ሁለተኛው ደግሞ ስመጥር አዋቂ መሆን ነው። እነዚህ ሁለት ነገሮች ጋር ሁሉም የሰው ልጅ ፍላጎቱ እነዚህ ጋር ለመድረስ ነው። ሀብት ካለ፣ እውቀት ካለ ስልጣንም አለ። ሀብት ካለ፣ እውቀት ካለ ብዙ ነገሮች አብሮ ይመጣሉ። ስለዚህ አንድ ሰው ባለ ሀብት መሆን ሲፈልግ ምን አይነት ባለ ሀብትን ነው መሆን አለብህ? ንያህን ማስተካከል አለብህ፣ ዓላማህን እቅድህን ማስተካከል አለብህ ብሎ የሚያስተምር ሐዲስ ነው። አንድ ሰው አዋቂ፣ በጣም ጥግ የደረሰ አዋቂ ምሁር መሆን ከፈለገ ምን አይነት ምሁር ነው መሆን አለብህ? የትኛውን ምሁርነት፣ ዓሊምነት፣ አዋቂነትን ነው መመኘት፣ ማቀድ፣ መድረስ፣ እዛ ለመድረስ ማሰብ አለብህ የሚለውን ቀድሞ ግልጽ አድርጎ ያሳየ ነው። እንደምታውቁት ሐታ ሕፃናት ሳይቀሩ ወደፊት ምን መሆን ትፈልጋለህ ሲባሉ የሚያቀርቡት የሚገልጹት ሐሳብ አለ። እንዲህ መሆን እፈልጋለሁ፣ እንደዚያ መሆን እፈልጋለሁ ይላሉ። ሕፃናት ብቻ አይደሉም፣ ትላልቆችም ቢሆኑ እንደ ወደፊት ምን መሆን ትፈልጋለህ ሲባሉ እንዲህ መሆን እፈልጋለሁ ብሎ የሚሉት ነገር አለ። ያ ነገር ከነዚህ ከሁለቱ አይዘልም። በጣም ብዙን ጊዜ ማት ነው። አንደኛው ሀብት ነው። በሀብት ነው። ይህን ያክል ባለ ሀብት፣ እንደ እከሌ ባለ ሀብት መሆን እፈልጋለሁ የሚሉት፣ ወይም በእውቀት እንደ እከሌ በአዋቂ መሆን እፈልጋለሁ የሚሉት። ስለዚህ ሐዲስ ምንድነው የሚያስተምረን? ይህ እቅዳችን ፕሮግራማችን እንዴት ቢሆን ጥሩ ሊሆን የሚችል የሚለውን ያሳየ ነው። ብዙ ጊዜ ሰዎች ዓለማዊ ነገርን ስለሆነ በብዛት የምናየውና የምንሰማው፣ ከዚህ አንጻር የወደፊት ሆቢያችን የወደፊት ምኞታችንን ዓለማዊ በሆኑ ነገሮች ነው የምናጥረው። ይህ ደግሞ ለአዱንያችንም አይበጅም፣ ለአኼራችንም አይበጅም። ይህ ሐዲስ ግን ከዓለማዊ ህይወትም ባሻገር አኼራዊ ህይወታችንም ጭምር ግምት ውስጥ የከተተ ሆቢ፣ ዓላማ፣ እቅድ፣ ፕሮግራም እንዲኖረን ያመላከተ የሆነ ሐዲስ ነው። ስለዚህ በሀብት ደረጃ ባለሀብት መሆን አለብኝ ስንል እከሌ የሚባል ባለሀብትን እያሰብን ነው እንጂ ዝም ብሎ የብርን መከመር እንዳልሆነ ይታወቃል። ስለዚህ ያ እከሌ የሚባለው ከኛ በላይ ነው ብለን ምናስበው ባለሀብት ሙጅሪም ከሆነ፣ ሙናፊቅ ከሆነ፣ ከሃዲ ከሆነ፣ እሱ ጋር ለመድረስ ከሆነ ምኞታችን ይሄ የተበላሸ ምኞት ነው። ምክንያቱም መጥፎን ነገር የሚመኝ ሰው፣ የመጥፎ ሰዎችን ስነ ምግባር የሚመኝ ሰው በመጥፎ መንገድ ነውና የሚያልፈው፣ መጨረሻው እሱ መጥፎ ሆኖ ዱንያውም አኼራውም ይበላሽበታል። ግን ያ ባለ ሀብት ቁንጮ ላይ ያስቀመጥነው ባለ ሀብትና እሱ ጋር ለመድረስ የምንመኘው ባለ ሀብት መስጂድ የሚሰራ፣ መድረሳን የሚሰራ፣ የቲሞችን የሚንከባከብ፣ አረጋውያንን የሚንከባከብ፣ አካለ ስንኩላን የሚንከባከብ፣ ሰደቃ የሚያበዛ፣ ቁርአንን የሚያከፋፍል፣ ክታቦችን ገዝቶ የሚያከፋፍል፣ ዑለማዎችን፣ ዱዓቶችን፣ ደረሳዎችን የሚንከባከብ በሆነ ባለ ሀብት፣ ያ ሀብት ስላለው ነው ይሄን የሚሰራው። ዘካውን ሲሰጥ፣ ሰደቃውን ሲሰጥ፣ ሐጅ ሲያደርግ፣ ዑምራ ሲያደርግ፣ ጾመኞችን ሲያስፈጥር አይተኸው በዛ ትቀናለህ። በሱ መቅናት እጅግ በጣም የተወደደና ተፈላጊ የሆነ ነው። ዱንያህንም አኼራህንም የሚያሳምርልህ ነው። በእንዲህ አይነት ሀብት ነው፣ ባለ ሀብት ነው መቅናትና እንደዚህ አይነት ባለ ሀብት ጋር ለመድረስ ነው እቅዳችን ፕሮግራማችን መሆን ያለበት ብሎ ነው የሚያስተምረው። በእውቀት ደረጃም ስንመጣ ዱንያ ላይ እውቀት አላቸው ተብሎ የሚወራላቸው አካላት ግለሰቦች አሉ። እነዛ ግለሰቦች በዛ እውቀታቸው ምን ሰሩበት? ሰውን የሚያጠፋ ኒውክሌር ቦምብ ሰሩበት፣ አውዳሚ ማለት ነው። የሰው ልጅን የሚያጠፋ ቦምብ ሰሩበት። መጥፎ ወንጀል፣ የሰው ልጅ የሚያጠፋ፣ ንብረት የሚያወድም፣ አገር የሚያወድም ነገር በሰሩ ሰዎች ላይ ከሆነ የምትቀናው ይሄ ዱንያህንም አኼራህንም የሚበጅ አይደለም። አውዳሚ ነገር ላይ ነው እየቀናህ ያለው። መርዝን የፈበረኩ መጥፎ አስተሳሰቦችን፣ መጥፎ አመለካከቶችን ለህዝብ ባሰራጩ ሰዎች ላይ ከሆነ የምትቀናውና እነሱ ጋር ለመድረስ ከሆነ የምትመኘው ዱንያህም አኼራህም የተበላሸ ነው የሚሆነው። እነሱም ጋር ለመድረስ ብለህ በብዙ የወንጀል መንገዶች ማለፍ ሊኖርብህ ነውና ህይወትም የተበላሸ ይሆናል ነው። ነገር ግን ዓሊም በሆኑ፣ ቁርአንን በቀሩ፣ ሐዲስን በቀሩ፣ እስላምን በተማሩና እስላምን በሚያስተምሩ ሰዎች ከሆነ ብትቀናው ዱንያህም አኼራህም ያማረ ይሆናል። ምክንያቱም ቁርአንና የእውቀታቸው መነሻ ቁርአንና ሐዲስን ያደረጉ ምሁራን ዓሊሞች ዱንያቸውንም ያውቃሉ፣ አኼራቸውንም ያውቃሉ። ግን ዓለማዊ ህይወት ብቻ የሚያውቁ ሰዎች እሳ ዓለማዊ ህይወትን ብቻ ነው የሚያውቁት፣ የአኼራን ህይወት አያውቁትም። ቁርአንና ሐዲስን ዕልምን እስላማዊ እውቀትን መነሻ ያደረጉ ምሁራን ዓሊሞች ግን ዓለማዊ ህይወትንም ያውቃሉ፣ የአኺራንም ህይወት ያውቃሉ። ከሁሉም የበለጡ ናቸው ነው። አላህም ለዚህ ነው አላህ ስብሓነሁ ወተዓላ የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱል ዕልመ ደረጃት፣ ከእናንተ ውስጥ አላህ ያመኑ ሰዎችና እውቀት ዕልም የዲን ዕልም የተሰጡ ሰዎችን ደረጃቸውን ከፍ ያደርጋል የሚለው አላህ ስብሓነሁ ወተዓላ። ስለዚህ ወንድሞች እህቶች፣ ህፃናትም ሆኑ አዋቂም ሆነን የወደፊት ሆቢያችን የወደፊት ምኞታችን መሆን አለበት። በሀብት ዙሪያ ከሆነ እንደዚህ አይነቱ ባለ ሀብት ኸይረኛውን፣ በእውቀት ዙሪያም ከሆነ አላህ በሰጠው እውቀት ቀን ማታ የሚሰራ የሚያስተምር ነው። እውቀት ኖሮ እኮ እውቀቱን ተሸክሞ የሚንቀሳቀሰው አለ። በሱ መቅናት አይፈቀድም። በእውቀቱ ቀን ማታ የሚሰራ፣ የሚተገብር፣ የሚቀራ፣ የሚያስቀራ ማለት ነው። ሌላው ከዚህ ሐዲስ የምንማረው ምቀኝነት ሁሌም ሐራም ነው፣ ክልክል ነው። ምቀኝነት ማለት ዱንያዊ በሆነ ነገር መቅናት ማለት ነው። እከሌ ሐራም የሆነው ምቀኝነት የትኛው ነው? ተመኒ ዘዋል ልኸይር አን ልገይር፣ አንድ አካል እሱ ጋር ያለው መልካም ነገር ከሱ ተነስቶ ወደ ሌላ በጠፋበት ወይም ወደ እኔ በመጣ እሱ ባዶ በሆነ ብሎ መመኘት ይሄ ሐራም ነው፣ ትልቅ ወንጀል ነው። የአደም ሸይጣን የመጀመሪያ የሰራው ወንጀል ይሄን ነው። ቃቢልና ሀቢልም የመጀመሪያ የተሰራው ቃቢል ሀቢልን ለመግደል ያነሳሳውም ምቀኝነት ነው። ይሄ ከባድ ወንጀል ነው፣ ሐራም ነው፣ አይፈቀድም። ኸይርን ስራ እሳት እንጨትን እንደሚበላ ኸይርን ስራንም ይበላል። ነገር ግን በጥሩ ነገር እኛ የምንመኘው ነገር እከሌም ጋር እንዳለ ሆኖ ለእከሌ አላህ ይህን መልካም ነገር እንደሰጠው ለእኔም ሰጥቶኝ መልካምኛ ጥሩ ኸይረኛ በሆንኩኝ ብሎ መመኘት ግን ይሄ በጣም የሚበረታታ ነው፣ ምቀኝነት አይባልም በሚል ነው ይሄ ሐዲስ የሚያስተምረን። በሰማነው የምንተገብር ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።